ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ስለ soft girl ወይም ለስላሳዎቹ ሴቶች አብዮት አለማችን ላይ ምን ነገር ይዞ እየመጣ ነው በሚለው ላይ አውርተን ነበረ። እንግዲህ ያው የኛ ሀገር ያሉ ሴቶች እየኖሩት ነው የሚል አዝማሚያ የለውም። ውይይቱም ደግሞ ወይም ደግሞ ጥሩ ህይወት ስለሆነ ይከተሉት የሚል ነገርም አይደለም። ኢኮኖሚውም አይሸከምም። ከባድ ነው። ብዙ hustle ተደርጎም የሚመራ ኑሮ አይደለም እና ብዙ ሰዎች በችግር ውስጥ ነው ያለው። የተለያየ ስራ ሰርቶ ህይወቱን ለመቀየር እየታገለ ያለበት ነው። እንደ ሀገርም ደግሞ ሰርተን መቀየር አለብን። ሁላችንም ሰርተን ለውጥ ማምጣት አለብን አይደል?
አዎ።
የሚሰጠን ምስል አለ
አይደለም? አሁን የአውሮፓዎቹን እኮ ስናነሳ የትምህርቱን እንደ አንድ ምሳሌ ያደረግ ነው። ቀመሱት፣ soft subject አሉ፣ ቀመሱት ለዘመናት የሆነ ትውልድ አደረገው እነማን እንደበለጧቸውና እንዴት ወደ ኋላ እንደሆኑ ስላወቁት ነው።
ግን አንደኛው እዚህ ጋር ያለው ችግር ያስተዋልኩት አብዛኞቹ አሁን ከስራው ዓለም የመጡ ናቸው። የራሳቸውን ቢዝነስ ውስጥ ገብተው ግን የስራው ጫና የከበዳቸው ናቸው እና ወደ ራሳችን ህይወት መምጣት አልቻልንም፣ ለራሳችን ጊዜ መስጠት አልቻልንም። ይሄ peace of mind የሚባለውን ትክክለኛ የህይወት ትርጉም የሚሰጠንን ነገር ቤተሰብ ላይ ማሳለፍ ወይም ጊዜ መስጠት ለቤተሰብ የሚባለውን ነገር አጥተነዋል የሚልም እኮ ጥያቄ አለባቸው። ስለዚህ ይሄ የስራ ቤተሰብ ህይወት የሚባለውን ሚዛን ማስጠበቅ አይቻልም ወይ? በአንዳንድ ኃላፊነቶች ላይም ሆኖ ሁለቱን ነገር ማስኬድ የቻሉ ሰዎች አሉ። እንደዛ ማድረግ አይቻልም ወይ የሚለውንም እንድታስቢበት ያደርጋል።
የብዙ ነገር ዝግጁነት ይፈልጋል። አሁን አንዳንዴ በትዳር አብሮሽ ያለው ሰው እስከምን ድረስ ነው አንቺን የሚረዳሽ? አይምሮሽ እንዲረጋጋ ራሱ የምትሰሪበት systems፣ የስራ ቦታሽ አንቺ በተሰጠሽ ማዕረግ ልክ ወይም ባለሽ ኃላፊነት ልክ ለአይምሮሽ፣ ለቤተሰብሽ፣ ለጤንነትሽ የሚጨነቅ አይነት ነው። ጥቂት company ዎች ናቸው እንደዛ የሚያደርጉት እንጂ ሁሌ ከፍ ባልን ቁጥር ትላንት ስናወራ የነበረው ነገር አለ። ሁሌ ሰዎች አካላቸውን፣ አይምሯቸውን፣ ጊዜያቸውን invest ያደርጋሉ፣ ገንዘባቸውን ጨምሮ ማለት ነው። ወደ ላይ ከፍ ባሉ ቁጥር ችግሩም እሱ ነው። ዞሮ ምንድነው የሚያነጋግረን አንዱ ጉዳይ ሌላው ዓለም የተቀጣጠለው አብዮት ተስፋፍቶ ይመጣል አይመጣም ማለት ማሳያዎችንም እያየን ነው።
በተለይ ወጣቱ ትውልድ አካባቢ አሁን ላይ የመጡት ትውልዶች በቀላሉ ህይወት መኖር የሚለውን ነገር ይፈልጉታል። ቶሎ ገንዘብ ማግኘት፣ ቅንጡ ህይወት መኖር፣ ይሄ በቃ ምቾት ያለው ህይወት መኖር።
ለዚህ ደግሞ ቀድሞ
ስራ ላይ ተቀጥረሽ የሆነ ደሞዝ አግኝተሽ በሂደት አድገሽ የምትቀየሪበት የሚለው ነገር የማይመቻቸው ወጣቶች ተመልክቻለሁ።
አድጎ ሰርቶ ጨርሶ ገንዘቡን ይዞ የሚጠብቅ የሆነ ሰውዬን ማሰብ፣
ሰውዬን ብቻ ሳይሆን በቃ የሆነ ብዙ ገንዘብ የሚገኝበት ስራ፣ የሆነ ብዙ ገንዘብ የሚገኝበት ቢዝነስ። አሁን ምንም ጥቅም የሌላቸው ይዘቶችን የምናየው እኮ ማህበራዊ ሚዲያ ላይ ፈጣን ገንዘቦች ስለሚፈለጉ ነው። ወይም ይህንን ነገር ባጋራ ብዙ ሰው ያየዋል፣ ገንዘብ አገኝበታለሁ የሚለው ነገር ነው። የማይረቡ ይዘቶችን ሰዎች እንዲከተሉትም እነዚህም ደግሞ ተጽዕኖ ፈጣሪ social media influencer ነን የሚሉት ወጣቶችም እንዲህ አይነት ነገሮች ላይ ብቻ እንዲጠመዱ ያደረጋቸው አንዱ ችግር ይሄ ነው። በቃ በፍጥነት የሆነ ነገር ላገኝ የሚል አመለካከት አለ። እኔ ጥሩ ጎኑን አየዋለሁ፣ ግን አካሄዳቸው ነው ጥሩ ያልሆነው። ምክንያቱም የገንዘብ ጥቅም የሚለውን ነገር፣ ስራ መፍጠር የሚለውን ነገር እኮ አሁን በእኛ ደግሞ generation ያለውን ስታይ ብዙም የተረዳን አይደለንም። በቃ ተመረቅን ቶሎ ተቀጥረን ስራ ማግኘት የሚለውን ነበር የምናስበው። ከዛ በኋላ ነው እንግዲህ በሂደት ነገሮችን ስታይ ወደ ራሴ ስራ ልምጣ ብለው ደግሞ ከዛኛው ትውልድ እንዲህ አይነት እርምጃ ውስጥ የገቡት እንጂ በቃ መቀጠር የሚለውን ነው የምናስበው። ወላጆቻችንም የነገሩን መቀጠር ነው። እኛም ደግሞ በቃ ተምሬ ኮሌጅ ስጨርስ የሆነ ቦታ እቀጠራለሁ ነው። CV ሽን አዘጋጅተሽ መበተን ነው በየቦታው።
ልክ ነው።
ያው ጎን ለጎን እንኳን ኮሌጅ ሆነሽ እንኳን የሆነ ምን ልስራ የሚለውን አታስቢው። አሁን ላይ ግን እየተማሩ የሆነች ቢዝነስ ለመስራት የሚሯሯጡ ልጆች አሉ። በቃ ገንዘብ የሚለው ጉዳይ አስፈላጊ እንደሆነ ይህንን የገንዘብን አቅም የተረዱ ልጆች ናቸው። ግን መረዳታቸው በመጥፎ አካሄድ ውስጥ እንዲሄዱም፣ ያልተገባ ውሳኔ እንዲወስኑ፣ ፈጣን የሆኑ ውሳኔ ላይ እንዲደርሱ ደግሞ በሌላ መንገድ ስናየው ችግር
ሂደት ስላለው ገንዘብ ማግኘት ቀላል ስላልሆነ ነው እንግዲህ ይሄ የሚወራው። ወይም አሁን ሌሎቹ ይሄን ምክር የሚያቀርቡት ሰዎች ገንዘብ አግኝተው ሌላው ሰው ገንዘብ ማግኘት እንዳይችል የሚያደርግ የክፋት ምክር አይደለም። ሰዎች የሄዱበት መንገድ ብዙ ጊዜ አይተሹ ከሆነ ተመሳሳይ ነው። ሙያተኞችም እኮ በዚህ መንገድ ብትሄዱ ነው ትክክለኛውን ነገር የምታገኙት የሚለውን የሚነግሩ ለዛ ነው። ድንገት ዛሬ አስቤ ነገ የማገኘው የምፈጥረው ሎተሪ ካልሆነ በስተቀር ወደ ኪሴ ሊገባ የሚችል ምንም ነገር
ስራ ቦታ ላይ አሰልቺ ነገሮች ሊኖሩ ይችላሉ። አለቃሽ ሊቆጣሽ ይችላል። በጠዋት ተነስተሽ ስራ ቦታ መሄድ ይኖርብሻል እና ብዙ ነገሮች አሉ አይደለ? ብዙ ሽኩቻዎች ይኖራሉ። ባሰብሽው መንገድ እድገት ላታገኝ ትችያለሽ። የደሞዝ ጭማሪ ላይኖር ይችላል። እነዚህ ነገሮች አሰልቺ ሊያስመስሉ ይችላሉ። ግን ደግሞ በሂደት ውስጥ የምታገኙ ክህሎት አለ፣ ልምድ አለ። ያ ነገር ወደ ራስሽ ነገር እንድትመጪ የሚያግዝሽ እንጂ ድንገት ዘለሽ የሆነ ቦታ ላይ ብትገኝ ለውጥ ላታመጪ ትችያለሽ። ወይም ስህተት ሊሆን ይችላል ለምሳሌ አንዳንድ ልጆች አሁን ስራ እንለቃለን ብለው ከለቀቁ በኋላ ምን እንደሚሰሩ ራሱ አልተዘጋጁም። አዎ
የዕለት ምግብ እንኳን ይጠፋል እኮ በቃ የቆምሽበት ቦታ ላይ ቆመሽ ትቀሪያለሽ። እንደውም ከዛ በኋላ ነገርን ለማስተካከል ቶሎ ብልጥ ያልሆነ ወጣት ካልሆነ ተዝረክርከሽም እድሜሽ ሊቀጥል ይችላል። ላልተፈለጉ ሌሎች ነገሮችም ትጋለጪ ትችያለሽ። ብቻ ምንድነው አብሮ ይሄ ከፋይናንስ ጋር የተገናኘ ሀብት መገንባት የሚባሉት ነገሮች ላይ ልምድ ማካበት የሚቻልባቸው ብዙ መድረኮች ቢኖሩ ጥሩ ነው፣ ትምህርትን ጨምሮ ሀብት እንዴት ነው የሚገነባው የሚሉ ትምህርቶች ልክ ቻይኖቹ አሁን ያልኩሽ የቤተሰቡን ካሪኩለም እንዳስገቡት ያስፈልጋል። ስለ ገንዘብ ነው ያው ዞሮ የምናወራው፣ ግን ይሄኛው አግኝቶ የማጣት ወሬ የምናወራበት ምክንያት አግኝቶ ማጣትም ያለ ነው ብለን እንድንጽናና አይደለም። አዎ ማግኘት ማጣት ያለ ነው፣ መውደቅ መነሳት ያለ ነው። የሰዎች ብዙ ንግግራቸው መነሻ ይሄ ነው የሚሆነው። ግን ከማጣት ደግሞ ተነስቶ ያጡትን ነገር ማግኘት ይቻላል፣ ካጡት ነገር በላይም ደግሞ መጨመር ይቻላል የሚለው ብዙ ዓለማችን ላይ ተሞክሮች አሉ። ግን የማጣታቸው ነገር ያሳጣቸው ነገርን ደግሞ ያብሰለሰሉ፣ የሞራል መሰበር ያጋጠማቸው፣ የመርህ መዘበራረቅ ያጋጠማቸው፣ የጤና መጓደል፣ በሰዎች የመገለል እና ራሳቸውን የመጥላት ታሪክ ውስጥ ደግሞ የገቡ ብዙ ሰዎች አሉ። ለዛ ነው አሁን ያለንን የገንዘብ አቅም ወይም ደግሞ አሁን ያለንን ገንዘብ ለማግኘት የሚያስችሉንን አቅሞች ትኩረት እናድርግባቸው፣ እንጠብቃቸው፣ እንንከባከባቸው የሚለውንም ነገር እንዲነግረን ጭምር ነው። ለምሳሌ መርህ አለን ህይወታችን ውስጥ። አንድ ገንዘብ በደንብ የሚያንቀሳቅስ ሰው ለምሳሌ ገንዘብ አላጣም ለየትኛው ጊዜ ነው ሲል እንግዲህ ብዙ ነገር እያደረገ የኖረ እናውቀው ነበረ። ድንገት ሲያጣ ይሄ ሰው የዛሬን እንዴት አድሬ እያለ ሲያማርር ልናገኘው እንችላለን። ይሄ አንዱ በመርህ የተዘበራረቀ ነገር ውስጥ እንደገባን የሚያሳይ ነገር ነው። አግኝቶ የማጣት ህመሞችን እናንሳና እነኚህ ሰዎች alert ነበሯቸው ወይ ወይም ደግሞ ማስጠንቀቂያ ደውሎችን በህይወታቸው ውስጥ አስተናግደው ነበር ወይ የሚለውን እናያለን። ራሱ ባለቤቱ ማጣቱን አያምነው። እውነትን ያጥቻለሁ። ትላንት ብዙ ገንዘብ ሳንቀሳቀስ ነበር፣ አካውንቴ ውስጥ ብዙ ገንዘብ ነበረ፣ ሰዎች ከኔ ብዙ ይበደሩ ነበረ፣ የፈለግኩትን ነገር አደርግ ነበረ፣ የተመኘሁትን፣ ያሰብኩትን፣ ያማረኝን አጥቼ ነው የሚለው ይዘበራረቃል። ምክንያቱም የለመድነው ነገር ውስጥ ስንወጣ ድንገት ያንን ህይወት መልመዱ ወይም ለማወቅ መጣሩ ከባድ ነው። ለዛም ነው እኮ ሰዎች አተው ሲያገኙ እንኳን ይከብዳል። ማግኘት እኮ ምቾት ነው አይደል? እሱን ማስተዳደር እንኳን ከብዷቸው ብዙ መስተጓጎል በህይወታቸው ውስጥ የመጣ ሰዎች አሉ። እንኳን አይደለም አግኝተሽ ማጣትን በዙሪያ ያሉ ሰዎችም ስለማጣቱ አያምኑ። ምክንያቱም ብዙ ነገር ለምደው ነበረ። እኛ አሁን ለራሳችን ብቻ አይደለም ገንዘብ የሚኖረን፣ ቤተሰቦቻችን አሉ፣ ጓደኞቻችን አሉ፣ life style ኣችን ውስጥ የእኛን ህይወት share የሚያደርጉ አሉ። ጥገኛ አልነበሩም። እንደውም ለሌሎች ይተርፉ ነበር። ቸግሮኛል፣ እስቲ ስጠኝ፣ ላክልኝ፣ ይሄን ግዛልኝ የሚባሉ ሰዎች ነበሩ። ይሄ ሞራል የሚነካ ነገር ነው። ቅድም ያልነው የሞራል መሰበሩም የሚመጣው ለራሴ እንኳን አልሆንኩም ድሮ ለእነኚህ ሁሉ ሰዎች አድርጌ የሚል አይምሯችን ውስጥ ይመላለሳል። ሌላው ደግሞ በፍርሃት መረበሽ ይመጣል። ፍርሃቱ ምንድን ነው? መልሼ ያገኘዋለሁ ወይ? እችላለሁ ወይ? አደጋን መጋፈጥ እችላለሁ ወይ? ምክንያቱም አደጋን ተጋፍጠን የምናገኘው ነው ደግሞ ቀጥሎ ከመውደቅ መነሳት። ገንዘብ የግዴታ ቢያስፈልገኝ አገኛለሁ ወይ የሚሉ ጥርጣሬዎች ይወሩናል ማለት ነው። ይሄ በፍርሃት በመረበሽ ውስጥ ሊያሳምመን ይችላል። ሌላው በማጣት ማንነት ውስጥ ያለውን ህይወት በቶሎ መልመድ አለመቻል ነው። ምክንያቱም ታደርግ የነበረውን አለማድረግ፣ ያስፈልግ የነበረውን ወዲያው መሸመት አለመቻል። ለሰው ገንዘብ ትሰጪ ከነበረ ዛሬ ቢለምኑሽም ቢጠብቁሽም አትችይም፣ ድምጽ ታጠፊያለሽ። መክፈል፣ መስጠት፣ መርዳት አለመቻል ከባድ ስሜት አለው። የደህንነት ስሜት ማጣት ከዚህ ሁሉ በኋላ ይመጣል።
አንድ የሆነ ነገር ቢገጥመኝ፣ ድንገተኛ አደጋ ቢከሰት፣ የያዝኩት ቢያልቅብኝ፣ ነገ ኑሮ ቢወደድ የሚሉ በቃ ፍርሃትና ይሄ የደህንነት ስሜት ማጣት ከጀመረ ካልተቆጣጠር ነው ማለቂያ የለውም። ሌላኛው በስሜት ደረጃ የሚኖረው መጎዳት ነው። ብስጭት ሊኖር ይችላል፣ ንጭንጭ፣ ጸብ ከቤተሰብ ጋርም፣ አልተረዳችሁኝም፣ ለእናንተ ብዬ ነው፣ እናንተን ብዬ ያወጣሁት ነገር ነው፣ አሁን ግን ሳጣ፣ አሁን ግን ይሄ ነገር ሲጎል የሚሉ፣ እነሱ ባይሉ ራሱ እኛ አይምሯችን ይሄን እየፈጠረ መስማማት አንችልም። ስለዚህ ግንኙነትን ያበላሻል። ሌሎች ዙሪያችን ያሉ ሰዎችን በጣም መተቸት እንጀምራለን። ያጣን ማን ይወደዋል? ድሮስ ባለኝ ጊዜ ቢሆን ኖሮ ሁሉም ጎንበስ ቀና ይልልኝ ነበረ፣ እከሌም ሰላምታ ዘጋኝ እስከ ማለት ድረስ አይምሯችን ሊፈጥር ይችላል። እኛም ነበረን ዛሬ አተን ነው፣ እኛም አድርገነው ነበረ፣ ሞክረነው ነበር፣ አልፈነው ነበር ይሄን ህይወት የሚሉ ንጽጽሮሾች፣ ይሄ አሁን ያለው ሰው እያደረገ ያለው ነገር ብርቅ አይደለም የሚል ለመጽናናት ነው በእርግጥ የምናደርገው፣ ግን ሰዎችን እንዳናደንቅ ያደርገናል፣ ችግራችንንም እንዳንናገር ያደርጋል። ሌላኛው ከማህበራዊ ግንኙነት መራቅ ወይም ደግሞ መገለል ነው። የ social withdrawal የሚሉት። ጥሪ ብንጠራ ላንሄድ እንችላለን፣ ምክንያቱም ይዘን የምንሄደው የለም፣ ወይም ደግሞ አቋማችን፣ አለባበሳችን፣ አኳኋናችን ሊታወቅብን ነው። እሱ ደግሞ confidence አይሰጥም። ከሰዎች ጋር መገናኘት አንፈልግም። መዋጮዎችና ተሳትፎችን ቢነገረን እንኳን አናደርግም። ይሄ ሰዎች ጋር ስንገናኝ ብቻ ሳንቲም ያስወጣል። አሁን ምንም ጥያቄ የለውም። በቤትሽ ቢመጡብሽም አንቺ እነሱ ጋር ብትሄጂም ውጭ ብትገናኝም ማህበራዊ ተሳትፎ ላይ አሉ ወጪዎች። ሌላው ከባድ የድብት ህመም ሊመጣ ይችላል። በገንዘብ የምናደርጋቸው የተለመዱ ተግባራት ነበሩ። ለምሳሌ በጣም ማለት ይሄ ቅድም ያልነው financial ነጻነት ወይም የገንዘብ ነጻነት፣ ማንንም ሳናስፈቅድ ለተሰሙን ስሜቶች ምላሽ ለመስጠት በምናደርጋቸው ሂደቶች ውስጥ የምናደርጋቸው ተግባራት አሉ። ማኪያቶ ልጠጣ ብትይ የሆነ ሰው ካልጋበዘኝ ልጠጣ አልችልም ወደሚል እኮ ልትሄጂ ነው ማለት ነው። ሰዎችን ማግኘት፣ ራስን መጠበቅ፣ መሸመት፣ በገንዘብ የነበረን ነጻነት አሁን የለም። ስለዚህ እንሰበሰባለን። ይሄ ደግሞ ምን ይዞ ይመጣል? ማኩረፍ፣ ማዘን፣ ግራ መጋባት፣ መማረር፣ እርግጠኝነትን ማጣት ይዞ ይመጣል። ከዚህ በኋላ አንገት መድፋት ሊኖር ነው፣ መሸማቀቅ ሊኖር ነው። ሰዎች ስለኛ የሚያወሩ ይመስለናል። በየተገኘው አጋጣሚ ሁሉ ነበረው አጥቷል የሚሉን ነው አድርገን የምናስበው። ይሄ ከባድ ነገር ነው። ጸጸትና ቁጭት ቀጥሎ ይመጣል። ይሄ ጸጸት እንግዲህ እንኳን አግኝተን አጥተን አንዳንድ ትላንትና በነበረን ነገር ዛሬ ጠዋት ላይ የተለወጠ ነገር ካለ እንኳን አይምሯችን ሁል ጊዜ ይኮንነናል። ቢይዝ ኖሮ፣ እንዲህ ባደርግ ኖሮ፣ የሰው ምክር ብሰማ ኖሮ የተሻለ ነገር አደርጋለሁ ብዬ ነው ራሴን እዚህ ነገር ውስጥ የከተትኩት የሚሉ በቃ ራስን መወንጀል ይጀመራል። ፈጣሪ አሳይቶ ነሳኝ፣ መጀመሪያውኑ ባይሰጠኝ ይሻለኝ ነበር፣ ፈጣሪ ለምን እንዲያደረገ፣ እድሌ ጠማማ ነው፣ የያዝኩት አልበረከተም የሚሉ ሁሉንም ነገር እኛ እንዳደረግነውና እኛ እንዳልሆነልን በሚያደርግ ሁኔታ እንኮንነዋለን። ይሄ ደግሞ መታመም ይዞ ሊመጣ ይችላል። በተለይ ይሄን ስሜት መግታት ካልቻለን እንታመማለን። ምክንያቱም ሰዎች እስከተወሰነ ጊዜ የራሳቸውን ስህተታቸውን ያጋጠማቸውን ችግር መለየት አለባቸው ይባላል። ቀጥሎ ከወደቁበት እንዲነሱ። ያለ ምክንያት ለረዥም ጊዜ ከሆነ ግን የአእምሮ ህመም ይዞ ይመጣል። የጡንቻ ህመም፣ የሆድ ቁርጠት፣ ይሄ physically ወይም በሰውነት የምናገኛቸው ህመሞችን ሁሉ ልናስተናግድ እንችላለን ነው። ሌላኛው ከባድ ስህተቶችም ሊሰሩ ይችላሉ። ለምሳሌ ገንዘባቸውን ያጡበትን ትክክለኛ ምክንያት ባለማወቅ ገንዘባቸውን ለማስመለስ ሳያጠኑት ሁኔታውን የፈጠሩትን ችግርም ሳያጤኑት ከባድ አደጋ የሚያመጣ ሙከራ ሊሞክሩ ይችላሉ። ድንገተኛ ስደት ወይም ደግሞ ጉዞ ሊሆን ይችላል። ተነስተው የሚያደርጉት በቃ ማካካስ አለብኝ ከዚህ በኋላ እዚህ ሀገር አልመልሰውም ይሄን ገንዘብ ሊሉ ይችላሉ። የማይመልሱት ብድር፣ ቁማር፣ ከስራ መልቀቅ፣ ንብረት ማስያዝ፣ እነኚህ ሁሉ ነገሮች ሊመጡ ይችላሉ። ሌላው ራሳቸው በአይምሯቸው ውስጥ የሚፈጥሯቸው ነገሮች ፍቅር ያለቀ ይመስላቸዋል። ትዳር ውስጥ ካሉ ከቤተሰቦቻቸው ጋር እህት ወንድሞቻቸው ጋር የሚኖሩ ከሆነ ከዚህ በኋላ አይፈልጉኝም፣ አይወዱኝም፣ አይቀርቡኝም፣ በቃ ተጠቅመው ጨርሰዋል፣ ከዚህ በኋላ ዋስትና የምሰጣቸው ሰው አይደለሁም ሊሉ ይችላሉ። ያሳቅቃል። ለእያንዳንዱ ነገር ጠያቂ ልሆን ነው፣ ወይኔ ጀግኒት ይባላል ማለት ነው። እሱም ከሆነ ልክ እንደዛው ሽንኩርቱንም ድንቹንም ሻይ ቅጠሉንም ልጠይቅ ነው። እንኳን ይሄንን ሌላ ነገር ያደርግ የነበረ ሰው ነው ወይም ታደርግ የነበረች ሴት ናት። እጅ ልዘረጋ ነው። ተጠያቂ ደግሞ ይሰለቻል። ሊሰለቻ ነው ከሌ አታጣጥሚውም ወይ አታመጣጥኚውም ወይ ራስህን አታሻሽልም ወይ በቃ ከወደክበት ተነስተህ ድሮውን ነገር ለማምጣት አትሞክርም ወይ የሚሉ ፍርዶች አሉ አይደል? እነኚህ በጣም ከባድ ይሆናሉ ነው። ነገር ግን ሳታስተውሉት ነው እንጂ ባገኛችሁት ጊዜ ወይም ገንዘብ አለን ባላችሁበት ጊዜ ያንን ገንዘብ፣ ንብረት፣ ሀብት እያጣችሁት ስለመሆኑ ወይም ልታጡት ነው የሚሉ ደውሎች ነበሩ ነው። አንዳንዶቹ እንመልከታቸው። ቶሎ ቶሎ በርካታ ክፍያዎችን እየከፈላችሁ ነው። በከፈላችሁት ወይም ባወጣችሁት መጠን ገንዘብ እየገባላችሁ አይደለም። ስልካችን ላይ ወጥቷል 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 አይደል? ሪፖርቱ credited ነው ወይስ debited? እነኚህ ሜሴጆች ያስበረግጋሉ። ይሄ ነገር ደግሞ ጊዜው ደርሷል ክፈይ የሚሉ ደግሞ አሁን መልእክቶች እየመጡ ነው በስልኮቻችን። ግን እሱን የሚተካ ነገር እየመጣ ነው ወይ? ግድ የለም ቆይ ገብቶልኛል ይወጣል የምንል ሰዎች አልነበርንም ነው። በርካታ receipt ኦች በመኪናችሁ፣ ቦርሳችሁ፣ በቤታችሁ ጠረጴዛና መሳቢያዎች ውስጥ ነበሩ። Receipt ኦቹን አላስተዋላችኋቸውም እንጂ ብዙም የማይጠቅሟችሁ ወጪዎች ነበሩ። ብታዩቸው የወጣው ወጪን አይተን አንዳንዴ የምንጸጸትባቸው የሚያናድዱን receipt ኦች አሉ። ለምን ነበር ያወጣሁት የሚለው ለምሳሌ ተብሎ ያው መረጃውን ያገኘነው ከሌላ ገጽ ላይ ስለሆነ ነው፣ የወጪዎቹን ስለሚዳስስ ነው። እኛ በሌላ ምሳሌ ልንተካው እንችላለን። የአበባ ግዢ በጣም ለብዙ ሰዎች ሁልጊዜ ይዘው ይሄዳሉ። ለምሳሌ እነኚህ ገንዘብ አለን የሚሉ ሰዎች ይሄ የድሮ እቃ ብለው ይገዛሉ። ሰዎችን ለማስደሰት ወደ ቤታቸው እያንኳተቱ ይመጣሉ። ትልቅ ገንዘብ ነው የሚወጣበት፣ ግን ቢኖርም ባይኖርም ህይወትሽ ውስጥ ምንም ለውጥ የለውም። ብዙ አይነት የታሸጉ ምግቦች፣ ቸኮሌት፣ ቺፕሶች፣ ማስቲካዎች ተመጣጣኝ ባልሆነ ዋጋ ነው። ግን ይሄ እንደምንጠራቸው ትናንሽ ነገሮች እንደመሆናቸው አይደለም። ማስቲካ ተብሎ ውድ ዋጋ ሁሌ እያወጣሽ ልትገዢ ትችላለሽ። የ laundry bill ኦች፣ የውበት ሳሎን ክፍያ bill ኦች ዝርዝራቸው ብዙ ነው። ብዙ ቦታ ለመዝናናት ስትገቡ entrance fee ከፍላችሁ ሊሆን ይችላል። በቃ እነኚህ ሁሉ ቦታዎች ላይ ስትገቡ የመጡት receipt ኦች እነኚህ ቦታዎች ውስጥ ሁሉ በድግግሞሽ መሄድ ነበረብኝ የሚያስብል ጥያቄን የሚያጭሩ ነበሩ። ብዙ ሰዎችን የጋበዛችሁበት receipt ነበረ እናንተ የከፈላችሁበት። ብዙ ድግስ ላይ ነበራችሁ። ብዙ ድግስም ደግሳችኋል። እናንተ ደጋሽ ነበረችሁ። Wow ከሌ ቤት ድግስ አይጠፋም፣ ከሌ ደጋሽ ነው ሸማች ነው የተባሉ ሰዎች አሉ። ፋሽን አያመልጠንም ብላችሁ ነበር። ገንዘብ ያዝ፣ እቅድ ይኑርህ የሚሉ ጥቂት ሰዎች ብቻ የሚመክሯችሁን ምክር ንጭንጭ ነው፣ ጭቅጨቃ ነው ያላችሁ ሰዎች ነበራችሁ። ብዙ ሰው አይመክርም ይሄን። ገንዘብ ያዝ፣ ጥሩ ነገር ላይ invest አድርግ፣ የሰዎች ምክር ጥቂት ነው። አሁን በተለይ ድሮ እንኳን ጎረቤትም አላፊ አግዳሚውም አለቃሽም ይል ነበር። አሁን የቅርብ ሰዎች ሚስት ወይ ባል ወይ እንደው ምናልባት እናት አባት ነው የሚለው። ይሄን ዘላቂ ነገር ላይ invest ማድረግ አትፈልጉም ነበር። የዕለት የዕለቱ ደስታ ላይ ነበራችሁ። ገንዘብ ሲመጣ ከባድ ነው፣ ሲሄድ ቀላል ነው በሚለው መርህ ላይ እየቀለዳችሁ ነበር። ብዙ ሰዎች ያወሩ የለ ይሄን ገንዘብ ሲመጣ በጣም ከባድ ነው ሲሰራ፣ ሲሄድ ግን እንደው ሽው ነው ጭራም የለው ይባላል። ይሄ አባባል ብቻ አይደለም፣ በቃ በተግባር ሁላችንም የምንኖረው ነው። ድሃውም ሀብታሙም ይሄን አባባል ያውቀዋል። ግን ይሄን ሲባል አንድ ሰው ገንዘብ አለህ አሁን ጭራውን ያዘው እያለሽ ነው ሰው፣ አንቺ ግን እየቀለድሽ ነበረ ነው። Time value of money፣ ገንዘብ በጊዜ ውስጥ ያለውን ዋጋ አታውቁም ነበረ። ስለዚህ አሁን ማወቅ አለባችሁ ማለት ነው። ትላንት የነበራችሁ የ500,000 ብር ዋጋ እስክታረጁ ድረስ ያው መስሏችሁ ነበረ። አይደለም። በ24 ሰዓት ሊለወጥ ይችላል። የማስጠንቀቂያ ምልክቶች አጋጥሟችሁ አልደነገጣችሁም ነበር። ለምሳሌ ለሆነ ጉዳይ ገንዘብ ፈልጋችሁ ሌሎች ሰዎችን ስትጠይቁ የጠየቃችኋቸው ዙሪያችሁ ያሉ ሰዎች ሁሉ የላቸውም። ይሄ ምን ማለት እንደነበር አልገባችሁም ነበረ በወቅቱ። ገንዘብ ሲጠፋ የለም አይገኝም ቶሎ፣ ቅድም ያልነው ነው። ሲመጣ ከባድ ነው፣ ሲሄድ ቀላል ነው የሚለው መርህን በግልባጩ ያሳየናል። ብዙ ጉዳዮችን በገንዘብ እኔ ነኝ የምፈጽመው እያላችሁ ነው የኖራችሁት። በገንዘባችን እኔ ብቻ ነኝ የምጋብዘው፣ እኔ ብቻ ነኝ የምደግሰው፣ እኔ ብቻ ነኝ ስጦታ የምሰጠው፣ እኔ እያለሁ ሂሳብ የምዘጋው እኔ ነኝ የሚል ማንነት ነበራችሁ። በድግግሞሽ ስፖንሰር ያደረጋችኋቸው ብዙ ጉዳዮች ነበሩ፣ ለእናንተ ህይወት በቀጥታ ጥቅም ይዘው የማይመጡ ማለት ነው። በዕዳ ያስያዛችሁት ብዙ ንብረት ነበራችሁ። እንግዲህ ንብረት አስይዞ በዕዳ ወይም ብድር ወስዶ ሌላ ደግሞ ተጨማሪ ነገር ማፍራት ወይም እሱን የሚያመጣጥን ገቢ መጨመር ብዙዎች የሚያደርጉት ነው፣ ትክክልም ነው። ግን እዳ አስይዞ ብዙ ንብረትን በዕዳ ማስያዝ ሰርተን የማንመልሰው ከሆነ ዋስትና አይሆንም፣ እንደውም ያለንን ንብረት ያስወስዳል ነው። ያልጨረስናቸው ስራዎች ነበሩን ማለት ነው።
ቅድም ያልነው time value of money ጋር እንሄዳለን። ትልቅ የመሰለንን ገንዘብ ይወስዱብናል ማለት ነው። በኋላ በየቀኑ እንደ ቀልድ የምታጠፏቸው ገንዘቦች ብዙ ነበሩ ማለት ነው። መጠጥ ነበረ እንደ ቀልድ፣ ሱስ ነበረ፣ ጭፈራው፣ ደስታው፣ ሁካታው፣ በሰዎች መከበቡ፣ ምግብ አማርጣችሁ ነበረ የምትጠቀሙት ብዙ ቦታ፣ ብዙ receipt ኦች ላይ እንግዲህ ይሄንን auditing ማን እንደሚሰራላችሁ አታውቁም። በቃ ዝም ብለው ይቀመጣሉ ማለት ነው። ሌላ የውጭ ኦዲተር ሊመጣ አይችልም። ራሳችሁ ነበራችሁ ኦዲት ልታደርጉ የሚገባው። ቅድም ያልናቸው መኪና ውስጥ፣ መሳቢያ ውስጥ፣ ጠረጴዛ ውስጥ ሲገኝ ውስጥ የኦዲት ላድርገው ምንድን ነው የሰራሁት ስህተት የሚለውን ግኝት ማግኘት ነበረን ነው። ሌላው ብዙ ጊዜ መዝናናት ላይ ነበራችሁ፣ vacation ላይ ነበራችሁ። ስትሰሩ revise ስታደርጉ ያገኛችሁት ጊዜ የለም። ሻንጣ ይዛችሁ ጉዞ ላይ ነበራችሁ፣ ሆቴሎች ውስጥ ነበራችሁ፣ እየተዝናናችሁ ነበረ። ሰዎች ቅድም ያልሻቸው የ soft life መገለጫ የሆኑ ነገሮች ላይ ራሳችሁን አጋልጣችሁ ነበረ። እሺ ምን አገኛችሁ ከዛ? ቅድም የተባለው አግኝቶ አጣ መባል እንደውም ጥሩ ማሳመኛ ይሆናል። እንዴ እሱ እዚህ ቦታ የሚሄድ የሚጓዝ ይሄን የሚለብስ እዚህ ቦታ የምትዝናና ይሄን የምትበላ የምትጠጣ የነበረች ሴትዮ ለማነጻጸሪያውና ያንቺን ሞራል ለመስበር እንደውም የሚያመቹ ከባድ ማስረጃዎች ሰዎች ያገኛሉ ማለት ነው። ይሄ በጣም ከባዱ ነገር ነው ተብሏል።
አንድ social media ላይ በጣም የሚታወቅ ልጅ ካናዳ ውስጥ ይመስለኛል የሚኖረው፣ በጣም አነቃቂ ንግግር የሚናገር የኔ እህቴ ልምከርሽ ምናምን የሚለው አዶናይ ነው ስሙ።
ተቸግሮ አዶናይ።
እና ሲያለቅስ እኔ ስመክር ነበረ፣ ሳነቃቃችሁ ነበረ፣ ግን እኔም ይደብረኛል ነው እኔም ይቸግረኛል ነው። እና የባንክ አካውንቱን የቀረውን ሲያሳይ ስልኩ ላይ የለውም በቃ። እና ነገ ጠዋት ይሄን ቤት ልቀቅ ተብያለሁ፣ ጎዳና ላይ መውጣቴ ነው። በዚህ ህይወት ውስጥ ለምን እንደገባው አውቀዋለሁ አይነት ነገር ሲናገር ነበረ። ያ አንዱ ግን እንዲሁ ዝም ብሎ የሰማሁት የተረዳሁት ነገር ይህ ስራ ተቀጥሮ ዝቅ ብሎ መስራት የሚባለውን ነገር አይፈልገው።
በራሱ በቃ ስራ ፈጥሬ ያለው ቅድም ያልሽው ስራ መፍጠር የሚፈልግ ትውልድ ነው ብለናል። ግን ተቀጥሮ መስራትን የሚያናንቅ ደግሞ ሌላ ነው።
በቃ ይሄ ዝቅ ብሎ መስራት የሚባለውን ነገር ውስጥ መቆየት የሚፈልግ ልጅ አይደለም። እና እኔ እንደዚህ አይነት ሰው አይደለሁም ነው።
ማንስ ወዶ ነው እንዴ?
ግን ያው እንደተባለው ጂም ሲሄድ ሲዝናና አይደል በየመንገዱ ላይ ሲያነቃቃ ነው የሚታየው። ያ ማለት ሁሌ የሚያነቃቁ ሰዎች አይደብራቸውም፣ ደስተኞች ናቸው፣ ስኬታማ ናቸው ማለት አይደለም።
የራሳቸው አይባልም
አይባልም። ግን ደግሞ በዚህ ደረጃ ከባድ ነው። በዚህ ደረጃ ትንሿን ነገር እኮ ቢያንስ መኖር አለብሽ። ቢያንስ የሆነ ነገር ህይወትሽ ውስጥ ቀይረሽ ነው ሰዎችን ለማነቃቃት መምጣት ያለብሽ።
የእውነት የጨበጥሽው ይመስልሻል አንዳንዴ። ገንዘብ አስቀያሚው ነገር ምንድነው? ቶሎ ይሄ በትነው የሚያጡት
ወይ አብዝተሽ የምትናገሪ ከሆነ የሆነ ነገር ላይ insecurity ያለብሽ ማለት ነው። አንቺ ራስሽ የሚሰሙሽ ብዙ በቃ የደህንነት ስሜት ማጣት ችግሮች አሉብሽ ማለት
ወይ በዚህ በዚህ ነገር አረጋግጫለሁ ዋስትናዬን ብለው አይነግሩንም። በነገርሽ ላይ አብላጫዎቹ ይሄን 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 ነገር አድርጌያለሁ በገንዘቤ ምንም ችግር የለውም የሚል እሱን እንፈራለን እንደ አበሻ። ነገ ደግሞ ከእጄ የሚወጣ ነገር ቢኖር እንላለን። ግን አሁን ሁሉንም ነገር የምናሳይበት ወቅት ስለሆነ
እንግዲህ ራሴን አጋልጬ የመጣሁት ብሏል። እሱም ለመፍረድ ሳይሆን አንዳንዴ የምታያቸው ነገሮች እና ሰዎች መጨረሻ ላይ ውድቀታቸውን በሚያሳይ ሁኔታ ራሳቸውን አጋልጠው ሲመጡ ምን እያደረጉ ነበር የሚለውን ጥያቄ እኮ ያመጣላል። እዚህ ደረጃ እስኪደርስ ምን እያደረጉ ነበር እስከዛ ጊዜ ድረስ?
መጨረሻውን ያሳምርለት የምንለው ሰው የለም። መጨረሻውን ያሳምርላት የምንላቸው ሰዎች አሉ። ለምን አኳኋኑ ልክ
ብዙ ነገር እኮ ጠቀስሽ። አሁን እኔ በጣም የተመቹኝ ሀሳቦች ብዙ ደረሰኞች ነበሯችሁ፣ ብዙ ድግስ ደግሳችኋል፣ ፋሽን አያመልጣችሁም። ከዛ ደግሞ ገንዘብ ያዙ እንጂ ተብላችሁ ተመክራችኋል፣ አልሰማችሁም። ያ ማለት አክሲዮን ግዙ፣ ቤት ግዙ ሲባል አልሰሙም እነዚህ ሰዎች። ገንዘብ ሲመጣ ከባድ ነው፣ ሲሄድ ቀላል ነው በተባለው አባባል አፊዛችኋል። እና ብዙ ማስጠንቀቂያዎች ነበሩ፣ ምልክቶች ነበሩ አግኝታችሁ ላጣችሁበት እንጂ ዝም ብሎ አልጠፋም ያገኛችሁት ነገር።
ያሾፋሉ አሁንም ብዙ ማየው ወጣቶቹ ላይ ምንድን ነው፣ በተለይ social media ዓለም ላይ ህይወታቸውን የሚያሳዩን ወጣቶች እኛ ከፍ ያለውን ስታንዳርድ ለማሳየት ስንሞክር ከፍ ያለው ነገር ይመጣል፣ ይስበዋል ያ ነገር የሚል በደንብ ይነግሩሻል፣ ሴቶቹም ወንዶቹም። አዎ ሊሰራ እኮ ይችላል፣ ግን ዝም ብሎ ነው እንዲህ አንኳኩቶ የሚመጣው? ወይ የሰራሽ መሆን አለበት ወይ ቅድም ላልናቸው ነገሮች ምላሽ የምትሰጪ ሰው መሆን አለብሽ። ገንዘቡ እንዲረጋ አንቺ ጋር እንዲወልድ እንዲባዛ እስከ እርጅናሽ እንዲከተል ያ ህይወት ወይም እየጨመረ እንዲመጣ የምትፈልጊው ህይወት። አለበለዚያ እኮ ሁሌ ኢንቨስትመንት ላይ ነሽ። የምን ኢንቨስትመንት ላይ? በየቀኑ የሚያልቅ ኢንቨስትመንት ላይ። ዛሬ የገዛሽው ልብስ መቼም 10 አመት አይቆይም ወይም 5 አመት።
ውሳኔ ይጠይቃል እያንዳንዱ ነገራችን ላይ እና እጃችን ላይ ገንዘብ ሲገባ ደግሞ የሚያልቅ አይመስለንም። አሁን ደግሞ ያው ይሄዳል። ትንንሽ ግዢዎች ራሱ ትንንሽ የምታያቸው ነገሮች ትላልቅ ገንዘብ እያስወጡ ነው እና ያው የገንዘባችን አቅም ምን ያክል እየተዳከመ እንደሆነ የምናይበት የሆነ ገበያ ሄደሽ ትንሽዬ ፌስታል ይዘሽ ብዙ ብር ከፍለሻል።
በጣም እኔ ብዙ እያስተዋልኩ ነው ይሄንን ነገር። እንደውም አንዳንድ ሰዎች ጋርም ቆም ብዬ እስከ ማውራትም ደርሻለሁ። ይሄን ያክል ሺ ይባላል ማጠብቂያት የሆነች ግብይት የምትፈጽሚበት ቦታ ላይ ሰዎች ያወራሉ፣ ወይ ጉድ ይላሉ።
የለምና ጥንቃቄ የሚፈልግ ጊዜ ነው። ከብዙ ገንዘብ አላቸው ከተባለ ወይ ከማግኘት ወደ ማጣት፣ ከማግኘት ወደ መበተን የመጣንበት ህይወት እንደሆነ ያሳያል። እሺ።
ታዛ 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 ታዛ።